ሳኒም ከጃን ጋር ሆና አንድ ላይ ስራዋን እየሰራች ነው። ነገር ግን ጃን ያላወቀው የእሱ ቢሮ ውስጥ ድብቅ ካሜራ ተቀምጦ ነበረ። እንዳለ ስራቸው ተኮርጆ ተወስደዋል። ሳኒም እስካሁን ያልገባትም። ኤምሬም ቢሆን የመኪና አደጋ ከደረሰበት በኋላ ሌላ ከሳኒም ጋር እየተጣላች ነበረ። ሌላ ከኤምሬ ከባድ ፍቅር ይዟታል። ስለዚህ ሳኒም ላይ ግፊት እያደረገች ነው። ሳኒም አሁን ከጃን ቢሮ ወጥታ ድንገት ወደ ኋላ ዞር ስትል ነበር። በድንገት ጋምዜ ከአንዲት ሴት ጋር ወደ ቢሮ እየገባች የነበረው። ደግሞ በአሁኑ ምን ሊያደርጉ መጡ ትላለች ጉሊስ። ጄጄም ቢሆን እንዴ እንዴ ይሄ ድምፅ፣ ይሄ ታኮ ድምፅ ከየት ነው ከየት ነው የሚሰማኝ ብሎ በጣም ሲጨናነቅ ነበረ። ጄጄ ምን ሆነው ተረጋጋ እንጂ ትላለች ጉሊስ። አላውቅም አላውቅም፣ ይሄን ድምፅ ስሰማ ትዝ የምትለኝ አይሊን ናት፣ ወይዘሪት አይሊን። ማን ሆኖ ነው የመጣው ብሎ ዞር አለ። ሲመለከት የመጣችው ጋምዜ ናት ከጓደኛዋ ጋር። ከዛ ደሪያንን አገኟት። ደሪያንን ስታገኛት ጋምዜ ወይዘሪት ደሪያን እንደምን አለሽ? ያው እሷ ጓደኛዬ ናት፣ እንዲሁም የኮምፓስ ድርጅት ዋነኛዋ ማናጀር ናት፣ ተዋወቂያት ስትላን ነበረ። ጄዳ የጋምዜ ጓደኛ ደሪያንን ስትተዋወቃን ነበረ። ኧረ የድርጅቱ ማናጀር በጣም ደስ ይላል፣ እንኳን ደህና መጣሽ ወይዘሪት ጄዳ ትላለች ደሪያን። በዚህ አጋጣሚ ጄጂ ወይኔ ድርጅቱ ባለቤት ናት እቺ፣ እንደፈለገች ሰራተኞች የምታባረረው እንደፈለገች የምታረጋቸው፣ አዎ አዎ እሷ ናት፣ እንደፈለገች ታስጨንቃቸዋለች፣ በእጇ ብዙ ስልጣን አለ ሲል ነበር። ጉሊዝ ደግሞ እንዴ እሷ የድርጅቱ ባለቤት አይደለችም ማናጀር ናት ተባልክ እኮ አሰማም እንዴ ስትለው ነበር። ማናጀር ባለቤት ያው እኮ ነው፣ እኩል ስልጣን አላቸው እያለ ነበረ። ድንገት ሳኔም ቀጥታ ወደ ጃን ቢሮ ገብታ ተቀምጣ ነበር። ጄዳና ጋምዜ ተከትሏት ይገባሉ። ወደ ውስጥ እንደገቡ ጃንን አገኙት። ጋምዜ ወዲያው ደስ ብሏት እያቀፈችው ጃንን ሰላም እያለችው ነው። ከዛ ጄዳን አስተዋወቀችው። በቃ ትንሽ ተቀምጠን እንጫወት ይባባላሉ። ጄዳና ጋምዜ ተቀመጡ። ሳኔም ገና ካሁኑ ውጥረት ውስጥ እየገባች ነው። የጋምዜ ሀሳብ ምንም ሊገባት አልቻለም። ጃን ሁለቱንም በስነ ስርዓት እያስተናገዳቸው ነው። ተቀመጡ ተቀመጡ እያላቸው ነበረ። ጓደኞቼ ምንድን ነው እየሆነ ያለው ነገር? በርቀት የማየው ነገር ትክክል አይደለም። ጋምዜ ለምንድን ነው ይህችን ሴት ይዛት የመጣችው? ምንኛ ውድድሩን እንድናሸንፍ ነው እንዴ? ምንም እየገባኝ አይደለም ይላል ጄጄ። ጉሊዝ ደግሞ ቆይ አንተ ከሰው ከንፈር የሚያወራውን ነገር ማንበብ ትችል የለ እንዴ? እስኪ አንብብ ስትለው ነበረ። ቆያ መመሰጥ አለብኝ፣ ቆይ ልመሰጥ፣ ተረጋጊ እንጂ ጉሊስ። ይኸውልሽ እኔ ሲጀመር ረጃጅም ሴቶች ወደፊት ዓለምን ይቆጣጠራሉ የሚል ሀሳብ አለኝ። እንደ ወይዘሪት አይሊን አይነት ያሉ ሴቶች እግራቸው ረጃጅም፣ በቀላሉ ነገሮችን መቆጣጠር ይችላሉ። ውይ በጣም ከባድ ነው፣ አስቸጋሪ ነው እያለ ነበረ። አሁንም በርቀት መከታተላቸውን ቀጠሉ። ያው እንግዲህ ጄዳ ቅድም እንደነገርኩሽ አቶ ጃን ወደዚህ ኤጀንሲ የመጣው ቅርብ ጊዜ ነው፣ ማለቴ በብዛት በደንብ በትኩረት የሚሰራው ሌላ ስራው ላይ ነበረ እና በጣም ጥሩ ሁኔታ ላይ ነው ድርጅቱን የሚገኘው ስትል ነበር ጄዳ። ኧረ ትላለች። በዚህ አጋጣሚ ተመልስና ጋምዜ በነገራችን ላይ ጃንም ቢሆን በጫካ ውስጥ ጉዞ ማድረግ ይወዳል፣ ረጃጅም ተራሮችን መውጣት ይመቸዋል በማለት ስትናገር ነበር። ጄዳ ተደሰተች። የምርሽን ነው? እኔም በጣም ረጃጅም ተራራ መውጣት ደስ ይለኛል ትለዋለች። እስካሁን ድረስ በጣም ከፍተኛ የወጣሽው የትኛውን ተራራ ነው ብሎ ይጠይቃታል። እሷም ትነግረዋለች። ሁለቱም በጣም እየተግባቡ ናቸው። ተራራ ሞንዛ የሚባለውን ወጥተሸዋል፣ የሚገርም ነው እያላን ነበር። ሳኔምና ደሪያን ፈዘው ቀሩ። ምን እንደሚያወሩ እንኳን አያውቁም። በዚህ አጋጣሚ ጃንና ጄዳ በጣሊያንኛ ማውራት ጀመሩ። በጣሊያንኛ ማውራት ጀመሩ። እኔ ሳስበው ሳስበው ግን እነዚህ ሰዎች ጣሊያንኛ ሲያወሩ ነርቬ ከሚነካ ብማር ነው የሚሻለኝ ስትላን ነበረ። ሳኔም ዞር ብላ እኔ ምልሽ አንቺ ግን ጣሊያንኛ ትችያለሽ ብላ መልሳ ደሪያንን ጠየቀቻት። ደሪያን ደግሞ እሰማለሁ ግን መናገር አልችልም ስትላን ነበር። ትሰሚያለሽ መናገር አትችይም፣ ጥሩ ነው ጥሩ ነው ብላ ጭንቅላቷን እየነቀነቀች ዞር አለች ወደ እነ ጃን። ከዛ ጄዳ ከጃን ጀርባ የተቀመጠውን ፎቶግራፍ እያየች ነው። ይሄ ፎቶ እስኪ እስኪ ይሄ ፎቶ በጣም ነው የሚያምረው፣ አንተ ነበርክ ያነሳው ብላ ጠየቀችው። አዎ ስሪላንካ እያለሁኝ ለ3 ወራቶች ያህል ቆይቼ ነበረ። ሰዎች እንደዚህ ሻይ እየቀነጠሱ ነበረ ፎቶ ያነሳሁት ብሎ ነገራት። በጣም የሚገርም ነው የሚገርም ነው እያለች ስለ ስራ ድንገት ልታወራ ነበረ። እኔ ምለው ስለ ስራ ግን ለምን እናወራለን? ለምን ሻይ ቡና ነገር አንልም ወይ ምሳ ነገር አንበላም ስትል ነበር ጋምዜ። ከዛ ጃን አዎ ርቧቸዋል በእርግጠኝነት ብዬ አስባለሁ፣ እስኪ ምሳ ነገር እንብላ ሳኔም ብሎ ጠይቃት። ሳኔምን እንደዚህ አፍጦ ሲጠይቃት ተናደደች። እንዴ ጃን ለምንድን ነው እንደዚህ ብለህ የምትጠይቀኝ? ለምንድን ነው የምታየኝ እንደሱ ስትለው ነበረ። ማለቴ አንቺ ዛሬ ብዙ ስራ ስትሰሪ ስለነበረ ቶሎ ይርብሻል ብዬ ነው ለዛ ነው ይላታል። በቃ ምሳው ሌላ ቀን እናድርገው። በነገራችን ላይ ወደ ኤጀንሲው ስለመጣው በጣም ደስ ብሎኛል እና ስለ ስራችሁም ወይ በኋላ ወይ ነገ መጥቼ በሰፊው ታብራሩልኛላችሁ፣ በጣም ነው የማመሰግነው ብላ ጄዳ ከጃን ጋር ድጋሚ ለመገናኘት ተስፋ እንዳላትና እንደምትፈልግ እየነገረችው ደስ ብሏት እየጨበጠችው ነበረ። የተጨባበጡበት መንገድ፣ የሚተያዩበት መንገድ ሳኒም ልብ ውስጥ ጥርጣሬና ውዝግብ ሲፈጥር ነበረ። ከዛ ሁሉም ወጡ። ከወጡ በኋላ እሺ ሳኒም እያለ ጃን ወደ አጠገቧ ተጠጋ። ወደ ፊቷ እየቀረበ ምንድን ነው ቅድም እኔን ስታየኝ የነበረው? እኔ ርቦኛል ብያለሁ ስትለው ነበረ። ኧረ ሳኒም ተረጋጊ፣ እኔ እኮ ይርብሻል ብዬ ማለቴ በቃ ብዙ ስራ ስትሰሪ ስለነበረ ለዛ እኮ ነው ሲላን ነበረ። ጄጄም ቢሆን ቀጥታ ወደ አህያን እየደወለ ነው ያለው። አህያን ወንድሟን ስራ እያገዘችው ነበረ። ሲደውልላት ለማመን ከብዷት ወንድሜ አንድ ጊዜ ስልክ ላናግር እመጣለሁ ብላው ደስ ብለው ነበር የወጣችው።
ኦስማን የእሷ እንደዚህ በአንድ ጊዜ መደሳሰት እንደ ደህና ነገር አልታየውም። ስለዚህ ሊያዳምጣት ቀስ ብሎ እየወጣ ነበረ። ጄጄ እንዴት ነህ ስትለው ነበር። አያን እንዴት ነሽ፣ እንዴት ዋልሽ፣ ሰላም ነው እያላን ነበር። ደህና ነኝ ደህና ነኝ፣ ታውቃለህ እኔም ስለ አንተ ሳስብ ነበረ ትሏለች። እኔም እንደዛው እንደዛው በቃ ስለ አንቺ ሳስብ ነበረ እያለ ይናገራል። በዚህ አጋጣሚ እንዴት ናት ሳኔም ግን ሳኔም እንዴት ናት፣ አቶ ኢምሬ እንዴት ነው፣ ስራ ቦታ እንዴት ናቸው፣ ኤጀንሲው እንዴት ነው ስትለው ነበረ። ሁሉም ሰላም ነው፣ ሁሉም ሰላም ነው፣ ኢምሬም ፈጣሪ ይመስገን ተርፏል፣ እያገገመ ነው። ታውቂያለሽ ህይወት ግን እንዴት በጣም አጭር ናት፣ ህይወት አጭር ናት። ስለዚህ አጭርም ስለሆነ ነው በቃ እኔ ዛሬ እራት ልጋብዝሽ የፈለግኩት፣ ለራት አንገናኝም ይላታል። ለራት ማ እኔ እናንተ እንዴት ማለት ብቻችንን ብላ ጠይቋለች። አዎ ብቻችንን፣ እኔና አንቺ ብቻ አንገናኝም ሲላል ነበር። በደስታ ደስ ይለኛል ብቻችንን፣ አዎ እሺ እሺ፣ በኋላ እንደዋወል፣ በቃ አድራሻው ላክልኝ ብላ በደስታ ስልኩን ዘጋቸው። ኦስማን ድንገት ከኋላ መጣ። አያን ምን እየሆንሽ ነው ብሎ እየጠየቃት ነበረ። ምንም ምንም ዝም ብዬ እኮ ነው ስትለው ነበረ። ከማን ጋር ነው ማታ የምትገናኘው ሲላል ነበረ። ኦስማን ይኸውልህ ከጄጄ ጋር ነው፣ በቃ እራት እንብላለኝ፣ ለራት ልንገናኝ ነው ስትለው ነበረ። አይሆንም አይሆንም ይላታል። ምኑ ነው የማይሆነው ትለዋለች። አልፈቅድልሽም፣ አይሆንም አይሆንም ይላታል። ወንድሜ ለምንድን ነው እንደዚህ የምትጨክነው? ምኑ ነው የማይሆነው? ምን ችግር አለው ራቴን በልቼ ብመጣ? አንተ ቆይ ለምንድን ነው እንደዚህ የምትሆነው? ቆይ አንተ ይህን እድል ስላላገኘው ነው ስትለው ነበረ። ከዛ ትኩር ብሎ አያት። ከዛ አንገቱን ዝቅ አድርጎ ስራውን ቀጠለ። ውይ ኦስማን እንደዚህ ለማለት ፈልጌ አይደለም ታውቃለህ፣ ድንገት ነው እንደዚህ ያልኩት፣ በቃ ይቅር በለኝ ስትለው ነበረ። አያን ሂጂ እንደውም እሺ ችግር የለም ሲላል ነበር። እባክህ ይቅርታ እሺ እንደዚህ ለማለት ፈልጌ አይደለም ታውቃለህ ስትለው ነበር። እሺ አመሰግናለሁ፣ በቃ ችግር የለም መሄድ ትችያለሽ እያላ ነበረ። ምርጥ ወንድሜ ከሆነ ብላቻው ብላው ተሰናብታው ሄደች። ከዛ ኦስማን ስለ ሌላ ማሰብ ጀመረ። ሌላ እንዴት ትሆን እስቲ check ላርጋት እንዴ? ምን ብዬ ልደውልላት? እኔ ማን ነኝ? ወንድሟ ነኝ? አባቷ ነኝ? ወይ ምናልባት እንደ ጓደኛ ሆኜ ልደውልላት? እስኪ ልደውልላት ብሎ ደወለ። ሲደውል ሌላ ከኢምሬ አጠገብ ነበረች። ዛሬ አብራው ነው የምትውለው። ስልኳ ሲጠራ አየችው። ኦስማን ይላል። እየዘጋችው ነበረ። ግራ ገባው። ኢምሬና ሌላ ፊልም እያዩ ነበረ። የሚገርም ፊልም ነው። ቀጣዩ ክፍል እስከሚወጣ ድረስ ቀጣይ ሳምንት አንድ ሳምንት ሙሉ መጠበቅ እንዳለብኝ ሳስበው ይጨንቀኛል ይላታል ኢምሬ። አዎ አቶ ኢምሬ በጣም የሚገርም ፊልም ነው ስትለው ነበረ። የሚገርምሽ እኔና አንቺ በጣም ብዙ የሚያመሳስለን ነገር አለ፣ ግን አይገርምም እያላን ነበረ። አዎ ልክ ነህ አቶ ኢምሬ ትለዋለች። ያው እስከ ዛሬ አለማውራታችን እንጂ ይሄኔ እኮ በጣም ብዙ የሚያመሳስሉን ነገሮች ይኖራሉ፣ እድሉን ስላላገኘን ነው ሲላን ነበር። እሷን በፈገግታ አዎ አዎ ልክ ነህ ትለዋለች። ከዛ አንገትን እንዳያም ደግሞ በዚያ አቅጣጫ ልቀመጥ ብላ በተቃራኒ አቅጣጫ ስትቀመጥ ነበረ። ሌላ በእውነት በጣም ነው የማመሰግነው፣ ብዙ ነገር ነው የሆንሽልኝ እያላን ነው። አረ ችግር የለም አቶ ኢምሬ ምን እያልክ ነው ያለው? ይኸውልህ እኔ አንተን ማስከፋት አልፈልግም ታውቃለህ። ግን በቃ ምን እንደማሰብ ታውቃለህ? ይሄ አደጋ ማለት ነው ከአቶ ጃን ጋር ከወንድም ጋር እንድትታረቅ በጣም ጥሩ እድል ያመቻቸ ይመስለኛል። ከዚህ በኋላ ይህን እድል ድጋሚ ማጣት የለብህም። እውነቴን ነው የምልህ፣ ሁሉም ነገር አሪፍ ይሆናል፣ ይስተካከላል ስትለው ነበረ። ልክ ነሽ ሌላ አመሰግናለሁ እያላን ነው። ጃን በሌላ በኩል ከሳኔም ጋር ማታ ላይ በጊዜ ነበር ከድርጅቱ የወጣው። አብረው ከወጡ በኋላ በባህር ዳርቻ ተቀምጠው ቁጭ ብለው አሳ እየበሉ ነበረ። እዛ ቁጭ ብለው እራታቸውን እየበሉ እየተጫወቱ፣ በሌላ በኩል ደግሞ አያንና ጃን የሚገርም ሬስቶራንት እራት ለመብላት ተገናኝተዋል። ሁለቱም ተቀምጠው እራታቸውን እየበሉ ናቸው። ካሁን ካሁን የሆነ ነገር ይለኛል ብላ ስትጠብቅ ነበረ። ታውቂያለሽ ስለምን እንደማስብ ይላታል። ስለምን እያሰብክ ነው ስትለው ነበረ። ስለ ኦቱሮች እያሰብኩኝ ነበረ ይላታል። ኦቱር ተው እባክህ ትለዋለች። አዎ ስለ ኦቱሮች፣ ኦቱሮች ፍቅር ሲፈልጉ ባለቤታቸውን ሰው ከሆነ ዘለው ያቅፉታል። ያው እርስ በርስም ሲዋደዱ ሲፋቀሩ ቶሎ ብሎ ነው የሚተቃቀፉት ይላታል። በእጃቸው የያዙትን ወይን cheers እየተባባሉ እየጠጡ ነበረ። ከዛ በዚህ አጋጣሚ ሰለቻት፣ ሰልችቷት ቶሎ ቶሎ መብላት ጀመረች። እና ኦቱሮች ያው ሁል ጊዜ ፍቅራቸውን ለማሳየት ሲፈልጉ እጅ ነው የሚይዙት። አያን እጅሽን ዘርጊው፣ ቶሎ ብለሽ እጅሽን ዘርጊው ይላታል። አያን የጄጄ ድምፅና ፊት መቀየር ግራ እያጋባ ደንግጣ እጇን ቀስ ብላ ትዘረጋለን ነበረ። ከዛ ይኸውልሽ ኦቱሮች ሲፋቀሩ ነው እጅ ለእጅ የሚያያዙት እያለ እጇን ሊይዝ እጁን ወደፊት ሲዘረጋ ድንገት ፊት ለፊታቸው የተቀመጠው ሻማ ይወድቃል። ወድቆ እዛ አካባቢ ያለው ጨርቅ እየተቃጠለ ነበር። እሳት እሳት እሳት፣ ውሃ አምጡ ውሃ አምጡ እያሉ ሁለቱም መጯጫ ጀመሩ። ውሃ ለማምጣት ሲሞክሩ ጄጄ ቀደማት። ከዛ እሳቱን አጠፋለሁ ብሎ ፊቷ ላይ እየደፋው ነበረ። ጄጄ ምን ሆና ነው ጤነኛ አይደለም እንዴ ሌሊት ትደፋብኛለህ እንዴ እያለች እሷም ውሃ ይዛ ነበረ። ፊቱ ላይ እየደፋችበት ነው። ሁለቱ እንደዚህ ሲሆኑ የሬስቶራንቱ አስተናጋጆች ቶሎ ብለው እሳቱን ለማጥፋት እየሞከሩ ነበረ። በሌላ በኩል ሙዛፈር ለቀናት ያህል ከእናቱ ቤት ወጥቶ ወደዛ ወደዚህ እያለ እየተሽከረከረ ውጪ ሲያድር ሰነባብተዋል። አሁን ሰለቸው፣ ደከመው። ስለዚህ የቁልፍ ባለሙያ ይዞ መጣ። ከዛ በሩን ክፈት እያለው ነበረ። ወንድሜ ምንድነው እርግጠኛ ነህ ግን ይሄ ቤት ያንተ ነው ሲለው ነበር። አዎ የእኔ ቤት ነው። እንዴ ስንት ጊዜ ለማለል ምን ሆነ ነው አንተ ምን ሆነ ነው? ቆይ ችግር አለብህ እንዴ ሲለው ነበረ። ከዛውን የሚታገልና የቁልፍ ባለሙያው ኧረ ግን እኔ ገና አልመስላለኝ ማለቴ የዚህ ቤት ልጅ ከሆንክ ታዲያ ለምንድን ነው ደውሉና ደውለህ ማትገባው ሲለው ነበር። ሰውዬ የዚህ ቤት ልጅ ነኝ አትሰማም እንዴ? አምጥቼ የዲኤንኤ ምርመራ ላሳየህ በእሱ ነው የምታምነው ሲለው ነበረ። ከዛ ብር አውጥቶ እንደገና ሰጠው። ተጨማሪ ብር ሲሰጠው ቀስ ብሎ ይህ ሰው እየከፈተለን ነበረ። አያንና ጄጄ ራት ሊበሉ መጥተው ሬስቶራንቱን በመበጥበጥ ቀጥታ አስተናጋጆቹ ገፍትረው እያስወጧቸው ነበረ። ሂዱ ከዚህ፣ ሁለተኛ እንዳትመጡ እዚህ ብለው እስከ በር ድረስ አደረሷቸው። አያን እየበረዳት ነው፣ ሰውነቷ ውሃ በውሃ ሆኗል። ጄጄም እንደዛ። ጄጄ ግን ምንድን ነው ጭንቅላት የለም እንዴ? እንዴት እንደዚህ ይደረጋል ስትለው ነበር። በጣም ተናዳ። አያን ስትናደጂ የሆነ ያምርብሻል በል የሆነ ደስ የሚል ነገር ፊትሽ ላይ ይመጣል። በቃ እንደ ኦቶሮች እጅ ለእጅ እንያያዝ ብሎ እጇን እየያዘ ነበረ። ሁለቱም እጅ ለእጅ ተያይዘው እየተሳሳቁ ይመለሳሉ። ሙዛፈር ከደቂቆች በኋላ በሩ ተከፍቶለታል። ይህን ሰው እያመሰገነ ወደ ውስጥ ገባ። እሺ ዋናው በር ተከፍቷል። ፈጣሪ ሆይ ዋናው ነገር ይከፈት እንጂ እኮ በቀጣይ ሁሉም ነገር ቀላል ነው የሚሆነው። እስኪ ደግሞ ምን አለ ብሎ ወደ ውስጥ እየገባ ነበረ። ወደ ግቢው ከገባ በኋላ የዋናውን ቤት በር ለመክፈት ታገለ። በዚህ አጋጣሚ እምቢ እያለው ነበረ። በምን ልግባ ብሎ በጎን በኩል በር ተጠጋ። አሁንም ቁልፍ ነው። ግራ ገባው። እስኪ እስኪ እማዬ ሌሎች ቁልፎችን የምታስቀምጥበት ቦታ ልሂድ፣ እዛ ምናልባት ቁልፍ ካለ ብሎ እያመራ ነበር። ድንገት እናቱ ከኋላ መጣች። ሌባ ሌባ ብላ በያዘችው ብረት አንድ ጊዜ ጭንቅላቱን እየመታችው ነበረ። ከዛ በኋላ ወደኋላ ዞር አለ። ሌባ፣ የቤት ሌባ ብላ አሁንም እየተቆጣች ነበረ። እሱ ዞር ብሎ ሳያት ግን እማዬ እኔ እኮ ነኝ አላወቅሽም እንዴ እያለ ነው። ሙዛፈር የኔ ልጅ ብላ እሷም ግራ ገብቷ ታየዋለች። ከዛ ሙዛፈር በጣም ተመቷል፣ ወደኋላ እየወደቀ ነበረ። እሷም ደንግጣ የያዘችውን ብረት እየጣለችው ነው። ሌላ እስከ ማታ ድረስ ኢምሬ ጋር ናት። ሁለቱም ቁጭ ብለው እያወሩ ነበረ። የሚያወሩት ደግሞ ስለ ፊልሙ ነው። ስለ ፊልሙ ሲነጋገሩ ድንገት ጃን መጣ። እረረረ ዛሬ በጣም ምርጥ የሲኒማ ቀን መሆን አለበት ያሳለፋችሁት፣ እንዴት ነው ባካችሁ እያለ ነበረ። ሌላ እሱ እንደመጣ ስታረጋግጥ በቃ አቶ ጃን፣ አቶ ኢምሬ መልካም ምሽት፣ እኔ ልሂድ እመለሳለሁ ሰሞኑን ብላ ትታቸው ሄደች። ከዛ በዚህ አጋጣሚ ኢምሬም ቢሆን በጣም ነው የማመሰግነው ሌላ ብሎ እያመሰገናት ነው። ከተወሰኑ ደቂቃዎች በኋላ ኒያት የቤት ልብስ ቢጃማ አጥቶ የማኩቬን ቢጃማ ቀሚሱን ለብሶ መጣ። ማኩቬ ደግሞ በስራ ተወጥራ ነበረ። ጠረጴዛዋ ላይ ተቀምጣ ብዙ ወረቀቶችን እያገላበጠች ነው። ኒያት ምን ነው ምንድነው ለብሰ የመጣው ስትለው ነበረ። ምንድነው ለብሼ የመጣሁት? ቢጃማ የለም ምን ልልበስ እስኪ? እንዴት ነው ምን የቆሸሸውን ደጋግሜ መልበስ አለብኝ እንዴ ሲላ ነበረ። ያው ኒያት እያወቅ እኔ እኮ busy ሆኜ እኮ ነው፣ ያው እዛ ጋ ልብሱ አለ፣ እዛ ጋ ማጠቢያ አለ፣ ሁሉንም ነገር እኮ ማድረግ እችል ነበር፣ ግን በቃ ጊዜ አጣሁ ስትለው ነበር። ጊዜ ያጣሽ አይደለ? እንደዛ ግን መሆን የለበትም፣ እንደዛ መሆን የለበትም እንዴ እኔ እኮ ምሰራው ምለፈው እኮ ለሌላ ነገር እኮ አይደለም እኮ ሲል ነበረ። ማኮቬ በጣም እየተናደደች መጣች። ከዛ ድንገት ሳኔም ብቅ አለች። እማዬ አባዬ እንዴት ናችሁ ብላ ውስጥ እየገባች በድንገት አባቷን አየችው። አባዬ ምንድን ነው የለበስከው ስትለው ነበረ። ምን ልልበስ ታዲያ የኔ ልጅ ቢጃማ የለ ከየት ላምጣ እስኪ ምን ልሁን ሲል ነበረ። ከዛ ማኮቬ በጣም እየተበሳጨች መጣች። የዚህ ቤት አስተዳዳሪ እኔ ነኝ፣ እያንዳንዱ የምወስነው ነገር እኔ ነው። ማኮቬ እንደዛ ከሆነ አንቺ እንደ ባል ትሆኛለሽ፣ እኔ ምግብ ሰራለሁ፣ ሳህን አጥባለሁ፣ ልብስ አጥባለሁ። እንደዛ ደግሞ ካልሽ የእኔ ምሰራውን ስራ ትሰሪያለሽ ብሎ ሲቆጣ ነበረ። ማኮቬ መናደድ ጀመረች። ከዛ ከዚህ በኋላ እንደማትናገር ሆና ኒያት ለደቂቆች ያህል ሲጮህ ዝም ብላ እያዳመጠችው ነበረ። ከዛ ዝምታዋ ቀጠለ። አባዬ ትንሽ ያበዛው አልመሰለም? እማዬ ከዚህ በኋላ በቃ ጀመራት ጀመራት ያ ነገር ስትለው ነበር። እንዴት እንዴት ሆኖ ማኮቬ ውድ በቃ ልብሱን ምን ያጥባለሁ፣ ምንም ነገር ቢፈጠር በቃ ከዚህ በኋላ ምንም ነገር አልጠይቅሽም፣ እሺ በቃ ሳኔ ምን እንግባ እንግባ እያላት ተያይዘው ወደ ውስጥ እየገቡ ነበረ። ማኮቬ ግን በጣም ተናዳለች። በሌላ በኩል ሌላ ወደ ቤት እየገባች ነው። ድንገት በር ላይ ኦስማንን አገኘችው። ሌላ እንደምናመሸሽ እያላን ነው። ሁለቱም ሰላም ተባባሉ። እየደወልክልኝ ነበረ ቅድም በሰላም ነው ስትለው ነበረ። አይ ምንም ምንም ሰላም ልበልሽ ብዬ ነው፣ እንዲሁም ደግሞ አቶ ኤምሬ እንዴት ይሁን ብዬ ልጠይቅሽ ነበረ ይላታል። አዎ ይቅርታ ማንሳት አልቻልኩም ነበረ፣ ከአቶ ኤምሬ ጎን ነበርኩኝ። ያው ትንሽ ሁኔታው ጥሩ አይደለም አይደለ ከጎን ልሁን ብዬ ነው ትለዋለች። ነገር ግን እሱ አዎ በጣም ደስ ይላል ደስ ይላል፣ አሪፍ ስራ እንዲሰራሽው እንዴት ነው በቃ ሌላ ቀን እንገናኛለን እያለ ነው። አዎ እኔም በጣም ደካክሞኛል፣ ደህናውን ደህና ደር ብላ ወደ ውስጥ ገባች። ኦስማን እንደገና ልቡ ያዘነ ይመስላል። ሌላና ሳኔም ቤት ውስጥ ተገናኙ። አቶ ኤምሬ እንዴት ነው ስትላት ነበረ። በጣም ደህና ነው ከድሮ የተሻለ። አቶ ጃንስ እንዴት ነው? ከአሁኑ ራስሽን እየወቀሽ ነው ስትላት ነበር። ለምን ብዬ ነው ራሴ የምወቅሰው? በራሱ ችግር በራሱ ጣጣ እንዴ እንደዚህ አይነት ነገር ውስጥ የገባው እኔ እንደ እጁን ጎትቼ የከተትኩት ስትላት ነበር። ሳኔም አይ ቢሆንም ቢሆንም እሺ ግን ብላት እየገላመጠቻት ሄደች። ሁለቱ እህታማሞች በሁለቱ ወንድማማቾች ምክንያት ቅናት ውስጥና ፉክክር ውስጥ እየገቡ ናቸው። በሌላ በኩል ጃን ደግሞ በውጭ በኩል ቁጭ ብሎ እያሰበ ነው ያለው። ጃን ትናንትና ማታ ወንድሙ አደጋ እንደደረሰበት ካዳመጠ በኋላ የደነገጠው ድንጋጤ እንዲሁም ደግሞ ሳኔም አጠገቡ መታ ድጋሚ ድል ልትሰጠው ይገባል ብላ የመከረችውን እያስታወሰ ነበረ። ነገር ግን ኢምሬ ደግሞ በተመሳሳይ አጋጣሚ ከአደጋው በፊት ወንድሙን ለማየት ወደ ጫካ ሄዶ ነበረ። ነገር ግን ጃን የፈለገ ብታመጣ ካሁን በኋላ ወደ ድርጅቱ አትመለስም፣ ጥፋ እንዳላይህ ብሎ ነበረ። ይህን አስታወሰ። ውስጡ ከባድ የሆነ የበቀል ስሜት ሲቀሰቀስ ነበረ። ከዛ ቀስ እያለ በትንሿ ከዘራው ተደግፎ መጣ። ወንድሙን ተቀምጦ እያየው ነበር። ወንድሜ እያሉ ነበረ። ከዛ ጃን እንዴ ኢምሬ መጣ እንዴ ምን ነው እንቅልፍ እምቢ አለህ ብሎት ደገፍ አድርጎት እንዲቀመጥ አረገው። ኢምሬ ይኸውልህ እኔ የፈለገ ነገር ይፈጠራል እንጂ እንደዚህ ነገር እንዲደርስብህ አልፈቅድም፣ እሺ ምንም ነገር ሊሆን ይችላል እያለው ነበረ። አይ አይ ይኸውልህ ጃን በድያለሁ፣ እንደዛ ማድረግ አልነበረብኝም። እኔ እንደዚህ አይነት ሰው አልነበርኩም እኮ፣ እንዴት እንደዚህ አይነት ሁኔታ ላይ ደርሳለሁ? በጭራሽ ሊገባኝ አልቻለም እያሉ ነበረ። አዎ ይሆናል፣ በቃ ዋናው ነገር ከስህተታችን መማራችን ነው ይለዋል። ቢሆንም ቢሆንም ግን በጣም ተበሳጭቼ ነበር፣ ተናድጄ ነበረ። ሁሉም ነገር ከቁጥጥሬ ውጪ ሆነ። መሪውን መቆጣጠር አቃተኝ፣ ፍጥነቱን መቆጣጠር አቃተኝ፣ ምን ልሁን ግራ ገባኝ ሲሉ ነበረ። ብቻ ብቻ ዋናው ነገር ይኸውልህ በቃ ሰላም መሆናችን ነው እያሉ ነው። ኢምሬ በአይሊን ነገር መታወሩን እንደነገረው ነው። ከዛ ጃን ከዚህ በኋላ እንደማታገኛት ተስፋ አረጋለሁ ይለዋል። ኢምሬም ከዚህ በኋላ ከአይሊን ጋር ተባብሮ እንደማይሰራ እየገለጸልን ነው። በዚህ አጋጣሚ ሁለቱም መሳሳቅ ቀጠሉ። እነ ማኮቬ በጠዋት ተቀምጠው ቁርስ እየበሉ ናቸው። ኒያታውንም ማኮቬ እንድትናገር ለማድረግ ብዙ ይታገላል። ማኮቬ ግን ዝምታዋ ቀጥሏል። እማዬ እያለች ያለችው እኔ ነኝ በጠዋት ተነስቼ ቁርሱን የሰራሁት፣ ጠዋት 12 ሰዓት ነው የምትለው ትለዋለች። ሌላ የእናቷ የቅንድብ እንቅስቃሴ እየገባት እያስተረጎመች ነበረ። ሌላ ግን እየደከማት መጣ። በቃ እማዬ አባዬ በቃ እናንተ አውሩ፣ እኔ ልሂድ፣ ሳኔም አንቺ አስተርጉሚ ከፈለግሽ ሌላ አስተርጓሚ ፈልጉ ብላ ልትሄድ ነበር። ሳኔም ብትሆን ጠብቂኝ ጠብቂኝ ሌላ ብላ ተከትላት ወደ ስራ ልትሄድ ነው። አሁንም ቢሆን ኒያት ከማኮቬ ጋር ለማውራት ሞከረ፣ እየተሳካለት አይደለም። አይሌን ከነጃን በካሜራ የሰረቀችውን መረጃ እንዳለ ለሌላ ተፎካካሪ እየሸጠች ነው። ያው እንግዲህ ዋናው መሪው ቃል ተፈጥሮን ፈልጉ፣ ራሳችሁን ፈልጉ ይሰኛል። እናንተ በፈለጋችሁት መንገድ ትሰሩታላችሁ ብላ ያገኘችውን መረጃ በሙሉ በዝርዝር ስትሰጣቸው ነበረ። በጣም ወደዱት። ቶሎ ብለው ለጄዳ ሀሳባቸውን ለማቅረብ በፍጥነት ስራቸውን እየሰሩ ናቸው። በሌላ በኩል ማኮቬና ሜላይት ከፊት ለፊት ሆነው እየሮጡ ብዙ ሴቶች ሲከተሏቸው ነበረ። ውፍርን ለመቀነስ አንድ ላይ እየሮጡ ናቸው። በድንገት ግን አይሱን ከፍቅረኛዋ ጋር መጣች። አይሱን ከመጣች በኋላ እሱ ማይክራፎን ይዟል። ዮጋ ከኛ ጋር መስራት የምትፈልጉ ብሎ ትኬት በነፃ እየሰጠ ነበረ። ማኮቬ ሴቶቹ እንዳለ ትተዋት ሄዱ። ከዛ ሙዛፈርም እናቱን ሲከተል ነበረ። ሙዛፈር አንተም ስትለው ነበረ። ሙዛፈር ዞር ብሎ ማኮቬን አያት። ማኮቬም እናቴ ይኸውልሽ እማዬ ወደ ቤት መልሳኛለች፣ ከዚህ በኋላ እሷ ማስከፋት አልፈልግም ብሎ እናቱን እየተከተለ እየሄደ ነበረ። ማኮቬና ሜላይት ብቻቸውን ቀሩ። እያለቀሱ ይተቃቀፋሉ። ጃን በጠዋት ወደ ድርጅቱ መጥቷል። ሁላችሁም ዝግጁ እያለ ሁሉንም ሰራተኛ እያነቃቃ ነበረ። ዛሬ ብዙ ስራ ይጠብቀናል እያለ ቀጥታ ወደ ደሪያን ቢሮ ገባ። ደሪያን በሀሳብ ምስጥ ብላ ነበረ። ደሪያን እንዴት አደርሽ? ምንድነው ሀሳብ ውስጥ ነሽ ሲላን ነበረ። አይ ምንም ሀሳብ ውስጥ ሳልሆን ዝም ብዬ ስለ ስራ እያሰብኩኝ ትላለች። እሺ ጥሩ በቃ በኋላ እንገናኛለን ቢሮዬ ይላታል። ደሪያን ደግሞ ይህ ስራ ግን ያው በይበልጥ ሳኔም ላይ እንዲሆን መደረጉ ሳኔም ብዙ ልምድ የላትም እንዴት ብትተማመንባት ነው ስትለው ነበረ። ይህን ሁሉ በካሜራ እየተከታተለች የምትገኘው አይሊን ናት። ወይዘሪት ደሪያን ተረጋጊ፣ ተረጋጊ፣ ለአንቺ መልካም ቀናቶች ይመጣሉ፣ ምንም አታስቢ፣ ብቻ በእኔ ተማመኚ። እንዴ በአሁኑ እንዴት surprise እንደማረጋችሁ እናንተ አታውቁም። በአሁኑ ባይለኛው ነው መዘረራችሁ ታያታለሽ ስትል ነበረ። ጃን ደግሞ ከመሄድ ይልቅ ወደ ደሪያን ተጠጋ፣ አጠገቧ ተቀመጠ። ደሪያን ግን አይሰለችም? ይሰለቻል እኮ ማለት አንዳንዴ ለአዳዲስ ሰዎች እድል መስጠት አለብን። በነገራችን ላይ ለሳኔም ላደረግሽላት ነገር በጣም ነው የማመሰግነው። ምክንያቱም ሳኔም አዲስ ልጅ ናት፣ እንደገና ብዙ ልምድ የላትም። ልምድ እንዲኖራት ደግሞ ማድረግ የምንችለው እኛ ነን ስትለው ነበር። ግን አይደለም ይሄ እኮ ፉክክር ነው ትለዋለች። ገብቶኛል ገብቶኛል ደሪያን፣ ግን የጥንቸሏንና የኤሊን ውድድር አታውቂም። ጥንቸሏ ፍጥነት አላት፣ ነገር ግን ኤሊዋ ብዙ ነገር ማስተዋል ትችላለች። በነገራችን ላይ ረጋ ያለ ሰው ነገሮችን የማገናዘብና የማስተዋል ብቃቱ በጣም ከፍተኛ ነው እና ካሁኑ ነው የሳኔምን ልምድ እንደዚህ ማሻሻል የምንችለው፣ አለበለዚያ ኪል ሊመጣ ይችላል እያላት ነበር። በድንገት ሳኔም ለጃን ሻይ ይዛ እየመጣች ነበረ። ጃን ስለ እሷ ሲያወራ ሰማችው። በጣም ደስ አላት። ጃን ደስ ደስ የሚሉ ነገሮችን ስለ ሳኔም እያወራ ነበረ። ስለዚህ ሳኔም ቀጥታ ወደ ደሪያን ቢሮ ገባች። ሻዩን በእጇ ይዛ ነበረ። ጃን እንዳያት ሳኔም ሻዩን አቀብኝ ብሎ እጁን ዘረጋ። አአ በአሁኑ ሻይ ላንተ አይደለም የመጣሁት ለወይዘሪት ደሪያን ነው ብላ ሻዩን ሰጠቻት። እስኪ አንዳንድ ጊዜ ደግሞ ሻይ ሞክሬ ብላ ሰጠቻት። አመሰግናለሁ ብላ ቀመሰችው። ይጣፍጣል ብላ ሻዩን እየጠጣች ነበረ። ከዛ ሳኔም ትታቸው ወጣች። በቃ ደሪያን በኋላ ቢሮ እንገናኝ ብላት እሱም ወጣ። ከዛ በኋላ ሁሉም ሰብሰብ ብለው ስለሚሰሩት ስራ መነጋገር ጀመሩ። በሌላ በኩል አይሊን ሀሳቧን የሸጠችላቸው ሌሎቹ ተፎካካሪዎች ድርጅቶች ቀጥታ ወደ ጄዳና ጋምዜ መጥተው ሀሳቡን ነገሯቸው። ጋምዜ እንዴት ይህ ሀሳብ ጃን እንዲሁም ሳኔም እንዳፈለቁት ስለምታውቅ ገና ካሁኑ ስትሰማ በጣም እየከበዳን ነበረ። ይህ ሀሳብ በእርግጠኝነት የጃን ነው፣ ግን ከየት አመጡት ብላ ጥያቄ ተፈጠረባት። ሰዎቹ ይህን ሀሳብ አቅርበው ከወጡ በኋላ በዚህ አጋጣሚ ጃን ደግሞ ከሳኔም ጋር ሆኖ በአሁኑ ይሳካልናል እያለ ሁሉንም ሲያነቃቃ ነበረ። ጓደኞቼ አንዴ አንዴ ሀሳባችሁን ሰብሰብ አድርጉ። ያው እንግዲህ ይህ ስራ ውጤታማ እንዲሆን በደንብ የተሻለ ንጹህ ጽድት ያለ ሀሳብ ይዛለን የመጣችው ሳኔም ናት። ሁልጊዜም ቢሆን የሆነ ሰው የሆነ ነገር ሲያደርግ ልናበረታታው ይገባል። ስለዚህ ያው እሷን ከማበረታታት ከዚህ በኋላ ጀምራለሁ። ማናችሁም እዚህ ድርጅት ውስጥ ያላችሁ ሰዎች ደህና ነገር ከሰራችሁ እናንተንም አበረታታችኋለሁ። ስለዚህ ለሳኔምም ይህንን ማበረታቻ ስጦታ ሰጥቻታለሁ ብሎ ቁልፍ እየሰጣን ነበረ። ከሆነ አነስ ካለች ሳጥን ውስጥ ቁልፍ አውጥቶ ሲሰጣት በጣም ተደሰተች። የምታምር ቀይ አነስ ያለች ሞተር ሳይክል ነበረ።
ነበረች። ላሳይሽ ብሏት ተያይዘው ወጡ። ከወጡ በኋላ እሱ ከፊት ለፊት ተቀምጧል፣ እሷ ከኋላ ሆኖ ከተማ ውስጥ ለተወሰነ ደቂቃ ዞር ዞር እያሉ ነበረ። በሌላ በኩል ጄዳ ሀሳቧን ቀይራለች። ይህን ፕሮጀክት ለጃን ከመስጠት ይልቅ ለተፎካካሪዎቹ ለመስጠት ወሰነች። ነገር ግን ጋምዜ ድንገት መጣች። እህ ጋምዜ እንዴት አየሽ ሀሳቡን? እኔ በጣም ወድጄዋለሁ፣ ምንም ቃል የለኝም ስትል ነበረ። ጄዳ ማውራት አለብን፣ ጉዳዩ በጣም serious ነው ስትላል ነበረ። ነሽ ወደ ቢሮዬ ብላት ሁለቱም ተያይዘው ወደ ውስጥ ገቡ። ጄዳ ይሄ ሀሳብ ከአቶ ጃን ነበር የፈለቀው። የሆነ ሰው መረጃ ከነሱ እየሰረቀ ቀጥታ ወደ እነዚህ ድርጅት እያመጣ መሆን አለበት። እኔ አብሬያቸው ነበርኩኝ። እንዴት ይህንን ሀሳብ እንዳመጡ ፎቶግራፎቹ እንዴት እንደተሰሩ እያንዳንዱን ነገር አውቃለሁ። ከነጃን ጎን ነበርኩኝ። ጫካ ውስጥ አብረን ነበርን። ጄዳ ይኸውልሽ አታምኚኝም፣ ግን ይኸውልሽ በቃ እውነቱ ይሄ ነው ስትላል ነበረ። እንግዲህ በቃ ማድረግ ያለብኝን ነገር ላደርግ ነው ስትላል ነበረ። ቀጥታ ወደ ነጃን ድርጅት ሊሄዱ ነው። ሀሳባቸውን ልስማ እያለች ነው። ሌላ በሌላ በኩል ወደ ኢምሬ ደውላ ሁኔታውን ጠየቀችው። ኢምሬ ደህና ነኝ እያላን ነው። ሌላ ደስ ብሏት ቀኗ ያማረ ሆኖ እየዋለች ነው። በሌላ በኩል ጃንና ሳኔም ተመለሱ። ወደ ድርጅቱ ወደ ውስጥ እየገቡ ነበረ። ሌላ ድንገት ሳኔምን እያገኘቻን ነው። ጃን ትቷቸው ሄደ። ሌላ በጣም ደስ ብሏታል። ኢምሬ ደህና ነኝ ጤናዬን አገግም ያለው ስላላት ብቻ በደስታ ዘላ እህቷን እየሳመቻን ነበረ። ምን አንቺም አትወጂኝም እስኪ እኔንም ሳሚኝ ብላ ጉንጯ እንድትስም እያረገቻን ነበረ። ሌላ በዚህ አጋጣሚ እየተፍለቀለቀች ወደ ቢሮ ታመራለች። በሌላ በኩል ጄዳ እንዲሁም ጋምዜ ቀጥታ ወደ ጃን እየመጡ ናቸው። ጃን ደግሞ የደሪያን ቢሮ ቁጭ ብሎ እያወራ ነበረ። ካሜራው አሁንም ቢሆን እየሰራ ነው ያለው። ጋምዜና ጄዳ እንደገቡ ጃን በቁም ነገር ልናወራ የምንፈልገው ነገር አለ በአፋጣኝ ትላለች ጋምዜ። ምን ነበረ እያለ ጃን ይጠይቃል። ፕሮጀክታችሁ ሳይሰረቅ አይቀርም። የሆነ ሰው አለ አሁንም ቢሆን የእናንተን ሀሳብ የሚሰርቅ፣ ምንም እየገባኝ አይደለም። ቅድም የእናንተ ተፎካካሪዎች እኛ ጋር መጥተው ነበረ። እናንተ ልትሰሩ ያሰባችሁትን እንዳለን የነገሩን ስትል ነበረ። ምን እንዴት ሆኖ እያለ ጃን ይጠይቃል። አይሊን ይህንን ቀጥታ በኮምፒውተሯ እያየች ነበረ። ተናደደች። ያልጠበቀችው ነገር ነው የሆነው። ጃን ደግሞ ቆይ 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 ወደ ቢሮ ሄደን እናውራ እናውራ ኑ በቃ እያለ ይዟቸው ሊገባ ነው። ነገር ግን ጄዳ ሁሉንም ነገር አቅርባችሁልኝ ማየት እፈልጋለሁ ብላ ወደ መሰብሰቢያ ቢሮ እንዲገቡ አደረገቻቸው። ለደቂቆች ያህል ሁሉም አንድ ላይ ሆነው በተለይ ደግሞ ሳኔም እና ጃን የተሰራውን ነገር ማብራራት ጀመሩ። ጄዳ ለደቂቆች ያህል ስታዳምጥ ነበረ። በመጨረሻም ያው እንግዲህ ከሁለታችሁም ሀሳቡን ሰምቻለሁ፣ የሁለታችሁም አንድ አይነት ነው። እንደ እውነቱ ከሆነ የመጀመሪያውን ድርጅት መመረጥ ነበረብኝ፣ ግን አቶ ጃን አንተን አምናለሁ፣ በቃ የእናንተ ድርጅት ይህን ፕሮጀክት ይሰራል ስትል ነበረ። ጃን በጣም ተደሰተ። ደስ ብሎት ጋምዜን እያቀፋት ነው ያለው። ሁሉም ተራ በተራ ጄዳን ያመሰግኗታል። ጄዳ በጣም ጥሩ ሰው ነሽ እያሉ ሲያመሰግኗት፣ ሳኒምና ጃን ደግሞ እንደነሱ ዛሬ የተደሰተ የለም። ሁለቱ ይተቃቀፋሉ። ኤምሬ አሁን ቤት ውስጥ ወደዛ ወደዚህ እያለ ነው። ድንገት አይሊን ደወለችለት። አነሳው። ምን ፈለግሽ ሲላት ነበረ። ኤምሬ ምንድን ነው ከትናንትና ጀምሮ ስደውልልህ ስልክ የማታነሳው ምን ስለሆንክ ነው? ቆይ አንተ ይኸውልህ አሁን ቀጥ ብለህ ወደ ኤጀንሲው መሄድ አለበት ስትለው ነበር። ለምን ብዬ ይላታል። እዛ የሆነ ካሜራ አስቀምጬ ነበር ሂድና አምጣው ስትለው ነበረ። ኧረ እባክሽ ራስሽ ችግር ውስጥ ገብተሻል፣ ሂጂና ራስሽ ተወጪው፣ እኔ ምን አገባኝ ሲላት ነበረ። ኤምሬ ጀላቱን ይኸውልህ እኔ ከሰመጥኩኝ አንተም አብረኝ ነው የምትሰምጠው ስትለው ነበረ። እንዴ አንቺ ቆይ ራስሽ እንዴት አድርገሽ ነው የምታየው? ምን አሰበሽ ነው ቆይ እዛ ካሜራ ያስቀመጥሽው? እንዴ አንቺ ቆይ በቃ ሰውን ችግር ውስጥ መክተት ነው እንዴ? ይሄ ነው ያንቺ ልዩ ሀሳብ ይሄ ነው ሲላን ነበረ። ኢምሬ በሰዓቱ በቃ ተናድጄ ነበረ። እንደገና አንተ ደግሞ እንደዚህ ነገር እንደሚፈጠር በምን አውቅ ነበረ? በጣም ተናደ ነበረ። እኔ ሳስበው የነበረው እንዴት ጃንን መጣል እንዳለብኝ ነው፣ እንዴት እንዲሸነፍ ማድረግ እንዳለብኝ ነው፣ ሌላ ነገር አለም ስትለው ነበረ። አያገባኝም አያገባኝም ራስሽ ተወጪ ሲላን ነበረ። ኢምሬ እየነገርኩ ነው፣ ድጋሚ አታስጮኸኝ፣ አታስለፍልፈኝ። በቃ ማድረግ ያለብን ነገር አድርግ። ሁለታችንም እስከዛ ድረስ አብረን ስንሰራ ነበረ። ብቻዬን ተለይቼ ላደርገው የምችለው ነገር የለም። ይሄ ካሜራ ከተያዘ ጉድ ነው የምንሆነው ስትለው ነበረ። ምን አገባኝ እኔ ያገባኛል። ታዲያ ካሜራው ከተያዘ አንቺ ምን ትሆኛለሽ? እስር ቤት ነው የሚወረውርሽ። ምን አገባኝ እኔ ሲላን ነበረ። ታዲያ እንዴት ነው ወይዘሮ ሾማ እናትህ ይህን ሁሉ ተንኮልን ሴራህን ብታቅ ምን ምታደርግ ይመስላል? ድርሻህን አትወስድብህም? እንዴት ነው አታስብበትም ድጋሚ ስትለው ነበረ። ይህን ጊዜ ኢምሬ በጣም ፈራ። ፈርቶ ያለችውን ነገር ለማድረግ ወሰነ። በሌላ በኩል እነ ጃን ደስታ ውስጥ ናቸው። ሁሉም ሰራተኞች ሰብሰብ ብለው እየተወዛወዙ ናቸው። ሙዚቃ ነገር ተከፍቷል። ደስ ደስታቸውን እየተወጡ ናቸው። በዚህ አጋጣሚ ጄዳ እንዲሁም ጃን በርቀት ቆመው ያወራሉ። ሳኔም እንዲሁም ጋምዜ አጠገብ ላጠገብ ናቸው። ጋምዜ በዚህ አጋጣሚ እያቸው እስኪ እያቸው ደስ አይሉም? ሁለቱም በቃ የሚመጣጠኑ ሰዎች ናቸው ስትል ነበር ጋምዜ። ከዛ ጄጄ ደግሞ ከኋላ ሆኖ ነበር። ኧረ በትክክል ይላል እየተወዛወዘ። ጄጄ ዝም በል እባክህ ትሏለች ሳኔም ተናዳ። ከዛ በኋላ በቃ እኔ ሻይ ላምጣ ብላ ሳኔም እንደ መቅናት እያረጋን ነበረ።
ትታቸው ወደ ውስጥ እየገባች ነው። ጄዳ ለስራው የሚያስፈልገውን የመጀመሪያ ቅድመ ክፍያ ወደ እነሱ እንደምታስተላልፍ ተናግራ ከጓደኛዋ ጋምዜ ጋር ልትሄድ ነው። በአንድ በኩል ደግሞ ሙዛፈር ወደ ማኩቬ መጥቶ ይቅርታ እየጠየቃን ነው። ማኩቬ ደግሞ እንዴ ሙዛፈር እንደዚህ የማይሰማ እናትህ እኮ ናት እያለችው ነው። እንዲሁም እንደገና ስራ ሊያግዛት ወደዛ ወደዚህ እያለ ነው ሙዛፈር። አሁን እነ ጄጄ ሙዚቃ ነገር ተከፍቷል። ወደዚህ ወደዛ ይወዛወዛሉ። ሳኔም ወደ ጄጄ ተጠጋች። አብረው እያወራች ጃን ዝም ብሎ ሳኔምን እያያን ነበረ። ሳኔም ምንድን ነው ጃን ወደኛ የሚያፈጠው ምንድን ነው ምንድን ነው ስለነበር አንተ ማታየው አታፈጥበታ አታፈጥበት በቃ ወደ ሌላ ነገር እይ እያለች ከጎኑ ሆና ስታወራ ነበረ። ጃን ከደሪያን አጠገብ ይቁም እንጂ እስካሁን ድረስ ስታወራ የነበረውን ነገር ምንም አልሰማትም። ጃን ምንድን ነው አሰማኝም እንዴ? አጠገብህ እኮ ነኝ። ምናልባት የሆነ ድርጅታችን ውስጥ ካሜራ ከተደበቀ የድምፅ መቅጃ እንደዚህ አይነት ነገር መረጃ ሊያሸልኩ የሚችሉ ነገሮችን ብንመረምር የተሻለ አይመስልም? ከዛ agent ኡን እናገኘዋለን ትለዋለች። ጥሩ ሀሳብ ጥሩ ሀሳብ እስኪ እሺ እያላት ድንገት ኤምሬ ብቅ አለ። ኤምሬ አንገቱ እንደታሸገ እየቀስ እያለ በከዘራው ተደግፎ መጣ። እንዴ ወንድሜ እንኳን ደህና መጣ ብሎ ጃን እየተቀበለው ነበረ። ያው እንግዲህ እቤት ጨነቀኝና ዝም ብዬ ላያችሁ ብዬ ነበር የመጣሁት። በቃ በኋላ እንገናኛለን፣ ወደ ቢሮ ልሂድ የሆነ መወስደው ዕቃ ነበረኝ ብሎ እየገባ ነበረ። ከዛ ሌላን አገኛት። ሌላ ከሱ ለመላቀቅ አትፈልግም። መጣኝ ቆይ አንዴ ብሎ ትቷት እየሄደ ነበረ። ተደብቆ ወደ ደሪያን ቢሮ ሊገባ ነው። ሳኔም ደግሞ ደሪያን ከቢሮ የሆነ document አለ ይዘሽልኝ ነይ እያለቻት ነበረ። ኢምሬ ቀጥታ ወደ ደሪያን ቢሮ ከገባ በኋላ ፊት ለፊት የተቀመጠውን ጌጥ ውስጡ ካሜራ አለ። ቀስ ብሎ በእጁ አነሳው። በእጁ እያነሳው እያለ ሳኔም ስታየው ነበረ። ከዛ በእጁ ወደኋላ ደበቀው። ሳኔም ወደ ውስጥ ገባች። አቶ ኢምሬ እዚህ ምን ታደርጋለህ ስትለው ነበረ። ወይዘሪት ደሪያንን እየጠበኳን ነበረ ይላል ኮስተር ብሎ። እኔ ደግሞ document ልወስድ ነበር የመጣው ትለዋለች። ሁለቱ ተፋጠው እያለ ድንገት ፋብሪ መጣ። አቶ ፋብሪ ትለዋለች። ሳኔም እንኳን ደህና መጣ እያለችው ነበረ። ደህና ነኝ ደህና ነኝ ሳኔም እንዴት ነሽ? አቶ ኢምሬ እንዴት ነህ? ሁሉ ሰላም እያለው ነበረ። ስለ ጤናው ሁኔታ ጠየቀው። ያው የነገሮች አለመመቻቸት እንጂ ሆስፒታል መጥቼ ብጠይቅ ደስ ይለኝ ነበረ። አንተም እኮ ብዙ አልቆየም ቶሎ ነበር የወጣው ይለዋል። አዎ አዎ አመሰግናለሁ አመሰግናለሁ አቶ ፋብሪ ይለዋል። እርግጠኛ ነኝ ከአቶ ጃን ጋር ያለ ግንኙነት ተስተካክሏል አይደለ ይለዋል ፋብሪ። አዎ በትክክል ተስተካክሏል እያሉ ነበረ። ከዛ ምን ሆኖ ነው ዛሬ የሚጨፍሩት ብሎ ፋብሪ ጠየቀ። የሆነ ፕሮጀክት ነበር እሱን አሸንፈን ትሏለች። ኧረ ነው እንዴ ሳኔም አንድ ጊዜ ላናግርሽ እፈልጋለሁ ብሏት ይዟት ሄደ። አሁንም ቢሆን ኢምሬ ሳይነቃበት ጌጡን በእጁ እንደደበቀው ነው። ፋብሪም ቢሆን ሊጨብጠው እጁን ስላልዘረጋ ብዙ አልተቸገረም። ፋብሪ ሳኔምን ጨክኖባታል። በአሁኑ በፍጹም ላምንሽ አልችልም፣ ዋናሽን ሽቶ ነው የምፈልገው ብሎ እየተጫናት ነበረ። ኮንትራት ትፈርሚያለሽ አለበዚያ አይሆንም ብሎ የሆነ ነጭ ወረቀት እያወጣ ነበረ። እዛ ላይ ጽሁፍ አለ ፈርሚ እያላን ነበረ። በዚህ አጋጣሚ ጃን ድንገት መጣ። ምንድን ነው ብሎ እየጠየቀ ነበረ። የተወሰነ አነስ ያለች ቅደም ተከተል ናት፣ ድርጅታችን ውስጥ የተለመደ ነገር ነው። ሳኔም ከዚህ በኋላ ከኔ ጋር ትሰራ የለ ይህ መፈረም አለባት እያለ ነበረ። እንደዛ ከሆነ ጠበቋ ይምጣ ጠበቋ ይምጣ፣ ከዛ በኋላ ነገሮችን አንብባ ተረድታ በእሷ ፍቃድ ነው ሁሉም ነገር የሚሆነው ሲለው ነበረ። አቶ ጃን አልገባም እንጂ በሰው ጉዳይ የገባ ነገር እየጎነጎንክ ነው ቢበቃ አይሻልም ሲል ነበር ፋብሪ። ምንድነው ነገር ምጎነጉነው? ስማ ሳኔም የማትፈልገውን ነገር አታረግም አይገባም እንዴ እያሉ ነበረ። እና ኢምሬ መጡ ተሰብስበው እያዩ ነበረ። ጃን በጣም ተናደዋል። አቶ ጃን እያረክ ያለው ነገር ትክክል አይደለም ይለዋል ፋብሪ። በዚህ አጋጣሚ ጃን በጣሊያንኛ እየነገረው ነው። አልገባም እንዲሆንም ቢሆን ሳኔም የማትፈልገውን ነገር ማድረግ አትፈልግም፣ ጥፋ ከዚህ እያለው ነበረ። ጃን በኋላ የሚጸጸትን ነገር ታደርጋለህ፣ እኔ እንደሆንኩኝ ገንዘቤን ሳላስመልስ ወይ ኮንትራት ሳላስፈርማት የትም አልሄድም ሲለው ነበረ። ምን ያህል ገንዘብ ነው የምፈልገው ብሎ ጠየቀው። ከዛ በዚህ አጋጣሚ ፋብሪ ሽቶን የገዛው 400,000 ዶላር እንደሆነ ጭምር ተናገረ። ከዚያ ወዲያው ነበር ጃን ቼክ ይዞ መጣ። ቼክ ላይ 400,000 ዶላር ብሎ ጻፈ። እንዲህ ብሎ ፈርሞ ሲሰጠው ደሪያን ደግሞ ጃን እባክህ እባክህ ተው ተው፣ ያለን ገንዘብ ይሄ ነው፣ ተው ተው፣ ድርጅቱ ይከስራል፣ ተው እንከስራለን ስትሎ ነበር። ደሪያን ተረጋጊ፣ ቆይ ችግር የለም እያለ ፈርሞ ሰጠው። ሲሰጠው አቶ ጃን እኔ ሽቶን ስገዛው 400,000 ሊሬ ነበረ። እኔ አሁን የምፈልገው ነጋዴ እኮ ነኝ፣ እጥፉን ነው የምፈልገው፣ እጥፉን ሁለት እጥፍ ሲሉ ነበረ። ጃን ተበሳጨ። ሁለት እጥፍ ነው የምትፈልገው? ሁለት እጥፍ አይደለ ብሎ ቀጥታ አነቀው። ሁለቱም ሊጣሉ ደረሱ። ፋብሪ እየሳቀ ነበረ። ጃን አሁንም ቢሆን ለፍቅሩ ሲል ስሜቱን መቆጣጠር ከብዶት ድጋሚ 800,000 ሊሬ ብሎ ጻፈ። ደሪያን ቀንድ አበቀለች። ደሪያን ኧረ እባክህ እባክህ ተው ጃን ተው፣ ይሄ ገንዘብ ተው ያስፈልገናል፣ ክፍያችን አሁን ገና የተቀበልነው እኮ ነው ስትለው ነበረ። ከዚህ ጥፋ ጥፋ፣ ከዚህ እንዳላየ ሁሉንም የምፈልገው ነገር አግኝተሃል ብሎት እንዲሄድ አደረገው። ከዛ ሳኔም በዚህ አጋጣሚ ጃን ለምን አደረክ ግን ቢቀርስ ስትለው ነበር። እጇን እየጎተተ ወደ ሌላ ቦታ ወሰዳት። ሳኔም ይሄ ሽቶ ይህ ጠረን ለእኔ ብቻ ነው እሺ ብሎ አይን አይናኑ እያያን ነበረ። እሷም የእሱ ፍቅር ገርሟት ስታየው ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።